ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ዲሲ ነው። የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን። በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ የመሬት ይዞታችን በህገ ወጥ መንገድ ለባለሀብት ሰጥቶብናል ሲሉ ነዋሪዎች ቅሬታቸውን ገለጹ። የአፍሪካ ህብረት ኮሚሽን በኢትዮጵያ ሃይማኖትና ብሔር ተኮር ጥቃት ሳቢያ የተፈጸመውን የሰብአዊ መብት ጥሰት ተጣርቶ እንዲቀርብ ጠየቀ። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። አብራችሁን ቆዩም። በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ ጋንካን ተራራ በሚባል ልዩ ቦታ የአካባቢው የይዞታ መሬት በህገወጥ መንገድ ለድንጋይ ልማት በሚል ለባለሀብት ሰጥቶብናል ሲሉ በወረዳው የጉልም ደንጀን ቀበሌ ነዋሪዎች ገለጹ። የአካባቢው አመራሮች መሬቱ ለባለሀብት የተሰጠው ህብረተሰቡ ተስማምቶበት ነው ይላል። ተጨማሪውን አብረን እንከታተል። በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ በእምቦድቦድ ጎጥ ውስጥ ጋንካን ተራራ በሚባል ልዩ ቦታ የሚገኝ 20 ሄክታር የሚሆን የይዞታ መሬት ነው በህገወጥ መንገድ ለድንጋይ ማዕድን ልማት በሚል ለባለሀብት የተሰጠው። መሬቱ ለባለሀብት ሲሰጥ ታዲያ ከመንግስት አሰራር ውጪ በህገወጥ መንገድ የሐሰት መረጃ በማዘጋጀትና የአካባቢው ነዋሪ እንደተስማማ ተደርጎ ነው ይላሉ የጉልም ደንጅን ቀበሌ ነዋሪ አቶ ሙሉ አለሙ።
የቀበሌው ንብረት 20 ሄክታር ይሆናል ተብሎ ነው የሚገመተው። ድንጋይ አዘልና ጋንካን የሚባል በተለምዶ የሚጠሩ ቦታዎች ናቸው። እነዚህ ቦታዎች ለአልሚ ተሰጠዋል በሚል በተሳሳተ ህዝቡ ፈቅዷል በመመሳጠር አስመስሎ የሰዎችን ፊርማ ህዝቡ የፈቀደበት ፊርማ ነው የሚል አስመስሎ የሰዎችን ስም ጽፎ የራሳቸውን አሻራ በአንድ ሰው ብቻ የተጻፈ ነው። በዚህ ህዝቡ ፈቅዷል የሚል መረጃ ያዙ። ከዛ በኋላ የቀበሌ አስተዳደሩ፣ በነገራችን ላይ የቀበሌ አስተዳደሩ እስከ ክልል ድረስ ከዛም አልፎ ፌዴራል ድረስ የስርቆት chain ያለው ነው ባለሀብት ነኝ የሚለው። ስለዚህ የእነዚህ ሰዎች ፍላጎት የሚያሟሉ ከቀበሌ እስከ ክልል ድረስ ያሉ በስርቆ የተሰማሩ ሰዎች አሉ። ህጋዊ ባልሆነ መንገድ የፈጸሙ ጉዳዮችን ለዚህ ሰው የቆሙ፣ ለግለሰብ የቆሙ ሰዎች አሉ። ስለዚህ አላማቸው አድርጎ የተነሱ የቀበሌው ወጣት ተደራጅቶ ይስራ፣ የቀበሌው ወጣት ሀብት ይፍጠር ሳይሆን የቀበሌውን ንብረት ለሌላ ሀብት አሳልፎ መስጠት ነው።
አቶ አለማት ትርሴ የተባሉ ነዋሪም በበኩላቸው ከሚመለከታቸው ተቋማት ጋር የጥቅም ግንኙነት ያላቸው የቀበሌው አመራሮችና ግለሰቦች በተያዘ ቃለ ጉባኤና አስመስለው በፈረሙ ሰነድ ብቻ ለግል አልሚ የተሰጠበት መንገድ ግልጽነት የጎደለው በመሆኑም በተደጋጋሚ ለወረዳ፣ ለዞንና ለክልል አቤቱታ ብናቀርብም መፍትሄ የሚሰጠን አካል ባለመኖሩ ሀብታችንን በጠራራ ፀሐይ እንድንዘረፍ ተደርገናል ይላሉ። አቶ ታደለ ሽባባውም በጉዳዩ ዙሪያ ይስማማሉ።
መንግስት ቃልና ተግባር እየተገናኘ አይደለም። አነስተኛ ማዕድን ሊፈቀድ የሚችለው መጀመሪያ ደረጃ ላይ ወጣት የሚሰራ ወጣት ከሌለ ብቻ ነው ለባለ ሀብት የሚሰጠው በህብረተሰቡ ፍላጎት 80% ካመነበት። እኛ ጋር ግን እየተደረገ ያለው የፈረሙ ሰዎችም እንደፈረሙ እነሱ ራሳቸው አልፈረሙ፣ የተጭበረበረ ነው፣ ህዝቡም አያውቅም። የተሰጠውም ለባለ ሀብት በገንዘብ ድርድርና ትስስር እስከ ክልል ማዕድን ድረስ የገንዘብ ትስስር እንዳለ እርግጠኛ ሆነ መናገር እንችላለን። አሁን እዚህ ላይ ከክልል ከወረዳ እስከ ክልል ድረስ ነው ጥያቄው እየቀረበ ያለው። እስካሁን ግን መፍትሄ አላገኘንም ነው። መፍትሄ እንዴት እናገኝ? መፍትሄ አላገኘንም። በዚህ አመት ብቻ ወደ 6 ጊዜ ክልል ሄደናል። ክልል ያልገባንበት ቢሮ የለም። ከርዕሰ መስተዳድር ቢሮ እስከ ድርጅት ማዕድን በሙሉ ማለት ነው። ከ2010 ጀምሮ ተነስቷል። ከክልል ከወረዳ እስከ ክልል ድረስ ነው ጥያቄው እየቀረበ ያለው። እስካሁን ግን መፍትሄ አላገኘንም ነው። መፍትሄ እንዴት እናገኝ? መፍትሄ አላገኘንም። በዚህ አመት ብቻ ወደ 6 ጊዜ ክልል ሄደናል። ክልል ያልገባንበት ቢሮ የለም። ከርዕሰ መስተዳድር ቢሮ እስከ ድርጅት ማዕድን በሙሉ ማለት ነው።
የቡሬ ዙሪያ ወረዳ ዋና አስተዳዳሪ አቶ ሃይማኖት አሰፋ የተሰጠው መሬት 20 ሄክታር ነው መባሉ ስህተት ነው። መሬቱም የተሰጠው ሕጋዊ ፈቃድ ላለው አካል በሕጋዊ መንገድ ነው። ሲሰጥም ህብረተሰቡን አወያይተንና በጎጡ ያሉ 40 ቤተሰቦች ፈቃደኝነታቸውን በፊርማቸው አረጋግጠው ነው ብለዋል። ሌላው ህብረተሰብ ግን እንደማይመለከተው በማከል
ለሚዲያው ክብር ስል የተወሰነ መረጃ መስጠት እችላለሁ። አንደኛ 20 ሄክታር መሬት የተባለው ፍጹም ስህተት ነው። በሁለተኛ ደረጃ ከቀበሌ ጀምሮ በማዕድን አዋጁ መመሪያ መሰረት ባለሀብቱ ህጋዊ ፍቃድ አግኝቶ ከቀበሌ ጀምሮ የሚመለከታቸው አካላት አጽድቀው ከቀበሌ ከጸደቀ በኋላ የወረዳው ግብረ ኃይል አጽድቆ የዞን ኢንቨስትመንትም ካጸደቀ በኋላ በክልል ደረጃ ኢንቨስትመንት ቢሮ ፍቃድ ሰጥቶትና ለ10 ዓመት የሚቆይ የጥቁር ድንጋይ ማምረቻ ፍቃድ ያገኘ ለመሆኑ የኢንቨስትመንት ቢሮ ማስረጃ፣ የዞን ኢንተርፕራይዝ መምሪያ፣ የወረዳ የማዕድን ግብረ ኃይል እነዚህ ሁሉ ህጋዊ procedure ሆኖ ፈቃዱን ያገኘ በመሆኑ አሁን በአካባቢ ውስጥ የማይኖሩ ሰዎች በተለያየ ቦታ የሚኖሩና የባለቤትነት መብት የሌላቸው ግለሰቦች ህዝቡን በማነሳሳት ወደ አልሆነ አቅጣጫ እንዲሄዱ ያደርጋሉ እንጂ ፍቃድ አግኝቶ የክልል ኢንቨስትመንት ቢሮም ከማዕድን ከኢንቨስትመንት ቢሮ ባለሙያዎች ልኮ በአካል ተገኝቶ የህዝቡን ቅሬታ ካዳመጠ በኋላ ለአንዴና ለመጨረሻ ጊዜ የርዕሰ መስተዳድሩ የጸጥታ ጉዳይ አማካሪ ጉዳዩን ግብረ ኃይል ልኮ በአስቸኳይ ኢንቨስትመንቱ ፍቃዱ የተሰጠ ህጋዊ ስለሆነ እስካሁን ድረስ የነበረው አጠቃላይ ሁኔታ ታይቶ ወደ ስራ እንዲገባ የሚባል ከርዕሰ መስተዳድሩ ያለቀለት አቅጣጫ ተሰጥቶ ወደ ስራ የሚገባ መሆኑና የፍቃድ አሰጣጥ ችግር የሌለበት መሆኑን ለመግለጽ በዚህ አጋጣሚ እወዳለሁ። በነገራችን ላይ የማዕድን አዋጁ በማዕድኑ ተጠቃሚ የሆኑ ግለሰቦች ይሁንታቸውን ከሰጡ ሌላው ህብረተሰብ በዚህ ጉዳይ ላይ የመወሰን ኃላፊነት የለበትም። ለምሳሌ በእምቦድቦድ በምትባል ጎጥ ላይ የሚሆን ተጠቃሚ ዜጎች በሙሉ ወደ 43 ሰዎች ተፈራርመው ኢንቨስትመንቱ ለምን ብሎ ይሁንታ ሰጥተዋል። ከአንድ ማህበረሰቡ 80% አንድ ብሎ ከጠየቀ ኢንቨስትመንት ወደ ስራ ይገባል።
አቶ ሃይማኖት መሬቱ የተሰጠው ሕጋዊ አካሄዱን ተከትሎ የአካባቢው ሰው ስምምነቱን በፊርማ አረጋግጦ ነው ይበሉ እንጂ ለአስራት የደረሰው የምስል ማስረጃ እንደሚያሳየው የዞን አመራሮች የአካባቢው ነዋሪዎችን ሰብስበው ፈርሞታል የተባለውን ሰነድ ሕዝብ ፊት በማቅረብ ማጣራት ባደረጉበት ወቅት ነዋሪዎቹ እንዳልተነገራቸውና ሰነድም እንዳልፈረሙ የሚያረጋግጥ ነው።
የባለሀብቶችን መሬት በተመለከተ እንዴት ተሰጠ የሚለውን ወረዳዎች በተጭበረበረ ፊርማ ነው መሬቱ የተላለፈ ብላችሁ ጥያቄ አቅርባችሁ ስለነበር ወረዳዎች የፈረመውን ሰው ያነቡና በዚህ የፈረመ ሰው ላይ አስተያየት ትሰጣላችሁ። አስተያየት የምንቀበላችሁ ንባቡ ከተነበበ በኋላ የኛ ነው የኛ አይደለም ተጭበርብሯል የሚሉ ጉዳዮች ላይ ይሆናል ማለት ነው።
እሺ፣ እንደምን አደራችሁ። እሺ፣ ይሄኛው የዳበላ ኃላፊነቱ የተወሰነ የግል ማህበር ነው። ለዚህኛው ፕሮጀክት የፈረሙ ግለሰቦች አንደኛ በላይ ቦጋለ፣ ሁለት
አዳምጡ።
እስቲ በለኝ በፊቴ ላይ ፈረመ ይበለኝ እስቲ። እንኳን ልፈርም ቀርቶ በፊቱ አይቼው እንደሆነ እንደው ተመካከረን እንደው መጨረሻ እንደው ምክር እንኳን አገሩ መጥቶ ጥሎ እንደሆነ ምንም የፈረሙት ነገር የለኝም።
እሺ እንደው እንዴት ነው አሁን ስራው? ለእሱ ልጆቼ ነው ምን የምፈርም? አየሁት አይናል አያችሁት? እኔ ሞላ ስንሻውን የምፈርም አያችሁት? አያችሁት? ደግሞ ለማሳሰር አሁን እና የፈለገውን ያድርግ። አሁን ሊቀመንበሩ መጥቶ ወንጥሩ ነበር።
አናውቃቸውም፣ በፍጹም አናውቃቸውም። እንኳን ልፈርም
ራሱ ሊቀመንበሩ አምጦ ፈርም ይለኛል። ምንድን ነው የሚል አሁን የጋንካን ድንጋይ በካሬ ሜትር የተለካው የማይከለክሉን መሆኑን ይላል። በዚህ አልፈርምም። ህዝቡ ቀርቦ ቃለ ጉባኤ ካልሰጠበት መፈረም አልችልም። ገልብጬ ሳየው በላይኛው ያልተፈርማ 3 ገጥ ነው፣ በሁለቱ ተፈርሞበት። እኔም ማንበብ መጻፍ እችላለሁ። ፈርማ አልተተባልኩ አሁን አሻሪ አይመርም። ይህን ብቻ ነው የማውቀው።
አባቴ
አሁን ደግሞ ለሱ ፈርማ ማርቅበት አሁን እንዴት ተነቧል?
እሺ ሌላ
እንዲህ ነው። እኛ እንኳንስ ለሱ በፊርማ ልንፈርም ቀርቶ በአጠገባችንም ቀርቦ እንዲህ ነው ብሎ ምክንያቱም አንድ እንኳን ስልንፈርም በላይ ቦጋለ ቀሬ መንግስቱ የተባልነ ሀ ተብለን
የቀበሌ አስተዳዳሪውን መቅረብ በተመለከተ ቀድሞ መልእክት ተነግሮታል። ለምን እንዳልመጣ እኛም ግራ ገብቶናል። አሁንም እንዲመጣ መልእክት እየተላከ ነው።
አቶ ሃይማኖት ተፈጸመ የተባለውን ወከባና ድብደባ በተመለከተም ውንጀላው ሐሰት ነው፣ ቅሬታ የሚያቀርቡት በጣት የሚቆጠሩ ግለሰቦች ሲሆኑ ህብረተሰቡን ወደ ሌላ አቅጣጫ ለመውሰድ የሚፈልጉ አካላት ናቸው ሲሉ ገልጸዋል።
በፍጹም በፍጹም የሌለ፣ በተለይም ደግሞ ይህንን ጉዳይ በተለያየ ተቋም ሲሰሩ ኑሮ አሁን ላይ ሌላ ቦታ እየኖሩ የቀበሌ ተወላጆች ነን በሚል ሰበብ በመንግስት ስራ ውስጥ ያሉ እንዲሁም ደግሞ እዚሁ አካባቢ የሚኖሩ ግለሰቦች ህብረተሰቡን እያነሳሱ ወዳልሆነ አቅጣጫ ለመስደድ ታስቦ እንጂ ባለሀብቱ እስካሁን ድረስ ያስተጓጎሉ ግለሰቦችን በህግና በህግ ብቻ መጠየቅ እንጂ አንድም ግለሰብ አንድም ሰው በዚህ አይነት አግባብ የተፈረጀም የለም። ስለዚህ ያለው አጠቃላይ ሁኔታ በተለይም ደግሞ አንድ ጸጋዬ የሚባል የአካባቢው ተወላጅ፣ እንደገና ሙሉ አለማየሁ የሚባል የአካባቢ ተወላጅ እና በመንግስት ስራ ላይ በመምህርነት ሙያ ላይ ያለ፣ ሌላ አቶ በላይ ከበደ የሚባሉ ግለሰብ ከዚህ በፊት ከዚህ ባለሀብት ጋር ፍቃድ አውጥተው መጨረሻ ላይ የህዝብ ቅሬታ ከቀረበባቸው በኋላ እንደገና ይህ ባለሀብት ፍቃድ ካወጣ በኋላ ለምን የሚቀረው በሚል ሰበብ ህዝቡን በማነሳሳት እነዚህ ሶስቱ ግለሰቦች የአካባቢውን ማህበረሰብ ወደ አልሆነ አቅጣጫ ከመውሰድ ባሻገር አንድም በግለሰቦች ላይ በማናቸውም ላይ አይደለም በአሁኑ በለውጥ ዘመን ይቅርና ከዚህ በፊት የነበረውን አስተሳሰብ አውግዘን አዲስ ስራ በመዘርጋት ባለንበት ሰዓት ይህ አይታሰብም የሚል አጠቃላይ ሁኔታ ነው ያለው። እነዚህ ግለሰቦች ግን ከዚህ በፊትም አስራት ሚዲያ ባለሙያዎች ልኮ ቀረጻ ሲያደርግ በአካል መጥቶ በውጭ ምንዛሪ በውድ የገቡ ማሽነሪዎች እንዳይገቡ ተከልክለው አሳዛኝ ሁኔታ የደረሰበት ሁኔታ እንጂ ግለሰቦች ላይ ቅንጣት ያክል የደረሰባቸው ቅጣት እንደሌለ በዚህ አጋጣሚ ለመግለጽ እፈልጋለሁ። አሁን ላይ በክልል ደረጃ ኢንቨስትመንት ወደ ስራ እንዲገባ አቅጣጫ አድርጓል። ይህንን ስራ በህገወጥ መልክ ህዝቡን በማነሳሳት ወዳልተፈለገ አቅጣጫ የሚወስዱ ሰዎችን በአካል ድረስ እየሄዱ እያወያዩ ህግና ስርዓት ግን ማስከበራችን የማይቀር መሆኑን በዚህ አጋጣሚ ለመግለጽ ነው የምፈልገው።
የምዕራብ ጎጃም ዞን ቅሬታ ሰሚ ጽሕፈት ቤት ቅሬታ መርማሪና አጣሪ አቶ መስፍን ተሻገር በበኩላቸው የመሬት አሰጣጡ ሕጋዊ አሰራሩን የተከተለ ነው፣ ውዥንብር የሚፈጽሙ ሰዎች ከግል ጥቅማቸው በመነሳት ነው ያሉ ሲሆን ቅሬታ አቅራቢዎች የቀበሌው ነዋሪዎችም አይደሉም ሲሉ ገልጸዋል። ለተጨማሪ ጥያቄያችን ምላሽ ሳይሰጡ ስልካቸውን በመዝጋት
ባለሀብቱ በትክክለኛ መንገድ ሂዶ ያንን ቦታ quarry site ኡን እንደተረከበ እስከ ታች ድረስ ተረጋግጧል። የምዕራብ ጎጃም ዞንም ታች ድረስ ወርዶ አረጋግጦ ጨርሷል። ነገር ግን እንደዚህ ውዥንብር የሚፈጥሩ ሰዎች ከራሳቸው ጥቅም አንጻር ተነስተው የራሳቸውን ጥቅም ለማስከበር እዚያም እዚያም እየተሯሯጡ ሽብር እየፈጠሩ እንደሆነ እኛም አስረድተናል። እናንተ ጋር መጥተው ቅሬታ የሚያቀርቡ ሰዎች አንደኛ የሚመለከታቸው ሰዎች አይደሉም። የገጠር መሬቱ የጋው የጉልም ቀበሌ ነዋሪዎች አይደሉም። እነሱ ሰዎች እየሄዱ ገንዘብ ሰብስቡ፣ ገንዘብ አዋጡ፣ እንደዚህ አድርጉ፣ እንደዚህ አድርጉ እያሉ መስመር እያስቀየሩት ህብረተሰቡን ውዥንብርም እየፈጠሩ ነው።
የምዕራብ ጎጃም ዞን አስተዳዳሪን ስለ ጉዳዩ አስተያየት እንዲሰጡን ለመጠየቅ በተደጋጋሚ ብንደውልም ስልካቸው አይነሳም። አዴፓ በሰሜን አሜሪካ ከአማራ ብሔር ተወላጅ ባለሀብቶችና የፖለቲካ ባለድርሻዎች ጋር ውይይት አደረገም። በአቶ ዮሐንስ ቧያለውና በአቶ መላኩ ፈንታ የተመራው ልዑክ ማክሰኞ ዕለት ከንግዱ ማህበረሰብ ጋር፣ ረቡዕ ዕለት ደግሞ ከምሁራን፣ ከፖለቲከኞችና ከማህበረሰብ አንቂዎች ጋር ውይይት አድርጓል። በተለይ የክልሉን ኢኮኖሚ በማገዝ በኩል የፖለቲካ ልዩነት ሳይገድበው ሁሉም አማራ ልዩ ትኩረት ሰጥቶ እንዲሰራ አልማንም እንደ መሰብሰቢያ መጠቀም እንደሚችል ተጠቁሟል። ልዑካን ቡድኑ ዛሬ ደግሞ ከዋሽንግተን ዲሲና አካባቢው ነዋሪ ጋር ህዝባዊ ውይይት ያካሂዳል። የሰሊጥ አምራቾችና አቅራቢዎች የሰሊጥ ገበያ ሆን ተብሎ እንዲወድቅ በመሸጫ ጊዜያችን ወቅት አግባብ ያልሆነ መመሪያ ወጥቷል ሲሉ ቅሬታ አቀረቡም። የኢትዮጵያ ምርት ገበያ ባለስልጣን በበኩሉ መመሪያው በንግድ ሚኒስቴር መውጣቱን አምኖም አርሶ አደሮች ከህብረት ስራ ማህበራት ጋር ሆነው በራሳቸው መንገድ ወደ ውጭ መላክ ይችላሉ ብሏል። የኢፌዴሪ ንግድ ሚኒስቴር ደግሞ የውጭ ገበያን በሚመለከት ባለፉት ሳምንታት የውስጥ መመሪያ መውጣቱን አምኖ መመሪያው የወጣው በወጪ ንግድ የተሰማሩ ባለሀብቶች ዶላር ለማግኘትና በዛ ዶላር የገቢ ንግድ ለመስራት ሲሉ የሚያደርጉትን ያልተገባ ገበያ ለማስተካከል እንዲሁም በመካከል ደላላውን ለመቀነስ ነው ይላል። አያሌው መንበር ዝርዝሩን አዘጋጅቶታል።
በኢትዮጵያ የወጪ ንግድ ውስጥ ሰሊጥ የመጀመሪያዎቹን ደረጃ ይዞ ይገኛል። አማራ ክልል ደግሞ ከፍተኛ የሰሊጥ አምራች ነው። ከዚህ ውስጥም የምዕራብ ጎንደርና የሰሜን ጎንደር ሰሊጥ አምራቾችና አቅራቢዎች በዚህ ዓመት የሰሊጥ ዋጋ በዓለም ገበያ ላይ ለውጥ ሳያሳይ በአካባቢያችን ግን ከነበረበት 7,000 ብር ወደ 4,000 ብር ገደማ ዝቅ ማለቱ አሳስቦናል፣ ፍትሐዊ ግብይትም የለም ሲሉ ቅሬታ አቅርበው ባለፈው በአስራት ቴሌቪዥን ሰፊ ሽፋን መሰጠቱ ይታወሳል።
አሁን ብዙ ዕዳ መጥቶብናል። ብዙ ዕዳ እንደው የሌለ ዕዳ በየቀበሌያችን በየቤታችሁ መጥቶ እያንኳኳ መጥቶብናል። ምናምን ተን ነው የምንከፍለው።
ሁሉ ወጪ ያወጣ ነው በነበረው ዋጋ ይሸጣል። በነበረው ዋጋ ከሸጥነ ደግሞ ሰራተኛውንም በአነስተኛ እናሰራም፣ እኛም ተጠቃሚ እንሆናለን፣ አገርንም እንጠቅማለን፣ የመንግስት ግብርም እንከፍላለን። የመንግስትና የግል ባንኮች እና የግል ዕዳ ያለበት ከዚህ ይላቀቃል በሚል ሁላችንም አጠናክረን ስንሰራ ከርመናል።
ችግሩ ባለመስተካከሉ እኛም ይህንን ቅሬታ ይዘን የኢትዮጵያ ምርት ገበያ ባለስልጣንንና ባለፉት ሳምንት መመሪያ አውጥቷል የተባለውን የኢትዮጵያ ንግድ ሚኒስቴርን አነጋግረን ነበር። የአርሶ አደሮች የመጀመሪያው ጥያቄ በአንድ አካባቢ እየኖርን አማራ ክልል ውስጥ ያለው ገበያና ቀድሞ በጎንደር ክፍለ ሀገር ውስጥ የነበረውና አሁን በህወሓት ዘመን በትግራይ ክልል ውስጥ የሚተዳደረው ሁመራ ላይ የሰሊጥ የገበያ ዋጋ ልዩነት አለ ሲሉም ጠይቀዋል።
የዚህ አካባቢ ሰሊጥ 4,000 ምናምን ብር ይነሳ እንጂ እስከ መስከረም 26 ቀን የሁመራ ሰሊጥ 6300 ይሸጥ ነበረ።
ባለስልጣንም ችግሩ ቀደም ብሎ ተፈጥሮ እንደነበር አምነዋል። አርሶ አደሮቹና አቅራቢዎቹ የሰሊጥ የገበያ ዋጋ ከአካባቢ አካባቢ ከፍና ዝቅ ማለት በተጨማሪም መንግስት ሆን ብሎ በሚመስል መልኩ በሽያጭ ወቅት ማለትም በህዳር ወር መመሪያ በማውጣት ኪሳራ ውስጥ እንድንገባ አድርጎናልም የሚለው ሁለተኛው ጥያቄያቸው ነው። በተለይም በዘር ወቅት አንድ ኩንታል ከ5000 እስከ 7000 ገዝተን ዘርተንና ከፍተኛ የሆነ ወጪ ለምርቱ አውጥተን ካመረትን በኋላ የሽያጩ ጊዜ ያወጣውን መመሪያ ከዘር ወቅት በፊት ያላወጣው እኛን ለመጉዳት ነው ሲሉም ጠይቀዋል። ለዚህ ቅሬታ ደግሞ የኢትዮጵያ ምርት ገበያና የኢትዮጵያ ንግድ ሚኒስቴር በተለየ መልኩ ይመልሳሉ። የኢትዮጵያ ንግድ ሚኒስቴር እንደሚለው ወደ ውጭ የሚልከው ነጋዴ በሚያገኘው ዶላር ወደ አገር ቤት የሚያስገባውን እቃ ብቻ ታሳቢ አድርጎ ሰሊጡን ሳይሆን ዶላሩን ብቻ ታሳቢ አድርጎ ከስሮ መላክ የለበትም፣ አገር እየጎዳ ስለሆነ ነው መመሪያው የወጣ ይላሉ።
መመሪያው ከውጭ ንግድ ምዝገባ ሂደት ጋር ተያይዞ ያለ ነገር ነው። አጠቃላይ ወደ ውጭ የሚላኩ በተለይ በኢትዮጵያ ምርት ገበያ ግብይት ስርዓት ውስጥ የገቡ ምርቶችን እነዚህን እኛ ወደ ውጭ ሲላኩ የእኛ ገዢዎች default ማድረግ የለባቸውም። ያንን የገቡትን ኮንትራት መፈጸም አለባቸው። ሁለተኛ የውጭ ሀገሮችም default ቢያደርጉ ያንን ለምን default እንዳደረጉ ትረዳለህ። ያንንም ጭምር ለመቆጣጠር የሚያግዝ አጠቃላይ የውስጥ አሰራር መመሪያ ነው የወጣው። የተረጋጋ ገበያ አልነበረም፣ ምንድን ነው እስከሚባል ድረስ። ይሄ አንድ ተጽዕኖ የፈጠረው ሁሉም ላኪዎቻችን ብትመለከታቸው የአስመጪና የላኪነት ስራ ነው እየሰሩ ያሉት። ከዚህ በፊት ግን ላኪ የሆኑ ድርጅቶች ከገበያ ወጥተዋል። ይገርማል። ምርጥ የዓለምን ገበያ የሚያውቁ።
የኢትዮጵያ ንግድ ሚኒስቴር የጥራጥሬና የቅባት እህሎች ዳይሬክተር አቶ መስፍን አበበ የውስጥ መመሪያው የወጪ ንግድን ለማስተካከል እንዲሁም በመካከል ያለውን ደላላ ለመቆጣጠር የወጣ መመሪያ እንጂ አርሶ አደሩን ለመጉዳት አይደለም ይላሉ።
ባለፉት ዓመታት አርሶ አደሩ ተጠቃሚ ነበር ወይ ብለን ካልን አይደለም። ምርቱ እስከ ህዳር ባለው ውስጥ ጠቅልለው ነበር የሚወስዱበት። በተለይ ከነቁሙ ነበረ። አስቀድመው ለግብአት ብድር ይሰጣሉ። ከዛ ያንን ብድር ገበያው በትክክለኛው ጨምሮ የዓለም ገበያ ሊጠቀሙ በሚችሉበት ሰዓት ላይ እንዲጠቀሙ እድሉ አልተፈጠረላቸውም። ያንን ግን መፍጠር ይጠይቃል።
ይሁንና መመሪያውን በህዳር ወቅት ከማውጣት ይልቅ አርሶ አደሩ ከመዝራቱ በፊት ለምን አልወጣም ብለን ለጠየቅናቸው ጥያቄ ትኩረታችን ወጪው ንግድ ላይ ስለሆነ ነው፣ መቼም ሊወጣ ይችላል፣ ግንዛቤ ፈጠራም ግን ስንሰራ ቆይተናል ይላሉ።
መመሪያው ምናልባት የጸደቀው ከእኛ ከጥቅምት 1 ጀምሮ ይጸድቃል የሚል ነበረ። የጸደቀው ከ17 ጀምሮ ነው። ለምን አሁን ተደረገ የሚለው ነገር ዘር ከመዘራቱ በፊት ነው አጠቃላይ ይሄ ነገር የተጀመረው።
በመፍትሄነትም ይላሉ የኢትዮጵያ ምርት ገበያ የጎንደር ቅርንጫፍ ስራ አስኪያጅ አቶ ባያቸው ዘራይ፣ አርሶ አደሩ በምርት ገበያ በኩል ተወዳዳሪ ዋጋ ካልቀረበለት ተደራጅቶ አሊያም በህብረት ስራ ማህበራት በኩል በቀጥታ ወደ ውጭ መላክ ይችላል። በዚህ ሀሳብ አቶ አበበ መስፍንም ይስማማሉ። የወጪ ንግድ ነጋዴዎች እስካሁን ዶላርን ብቻ ታሳቢ አድርገው ነገር ግን እየከሰሩ ከሆነ የሚሸጡትና ከዚህ በኋላስ የገቢ ንግድን ብቻ ታሳቢ አድርገው እንዳይሰሩ ምን ታስቧል ላልናቸውም፣ ከዚህ በኋላ በሁለቱም ዘርፍ ላይ ተሰማርቶ የሚሰራ ማለትም በገቢና ወጪ ንግድ ላይ ተሰማርቶ የሚሰራ ነጋዴ በእያንዳንዱ ዘርፍ ብቻ ተገምግሞ ውጤታማ ካልሆነ በ3 ዓመት ውስጥ የንግድ ፈቃዱ ይነጠቃል ብለዋል።
አስመጪ የሆነ በአስመጪ license ኡ ኦዲት መደረግ አለበት። ላኪውም ለብቻው ኦዲት መደረግ አለበት። ስለዚህ የአስመጪነቱ ትርፋማ ካልሆነ ከ3 ዓመት በኋላ አዋጭ አይደለም ተብሎ ይዘጋል፣ ይዘጋዋል ራሱ። የላኪም ከሆነ የላኪው በአጠቃላይ ኦዲት መደረግ ያለበት ለብቻው ነው ቢዝነሱ። ያ ቢዝነስ ለብቻው ኦዲት ቢደረግ ኖሮ ኪሳራ ያሳያል። ያ ድርጅት አዋጭ አይደለም ተብሎ ራሱ license ኡ የንግድ ፍቃዱ ይዘጋዋል። እስከ ዛሬ ይሄ ነገር ሲደረግ አልነበረም። አሁን ግን በዚህ system ነው የሚኬደው።
ሁለቱ አካላት ይህንን ይበሉ እንጂ በዚህ ዓመት ባለው ሁኔታ አርሶ አደሩ እስካሁንም ችግር ላይ ነው። ያወጣውን ወጪ ሊያካክስለት የሚችል መፍትሄን አላቀረቡም።
በለንደን የሚኖሩ ኢትዮጵያውያን በዜጎች ላይ እየተፈጸመ ያለውን ብሔርና እምነት ተኮር ጥቃት የሚያወግዝ ተቃውሞ አደረጉም። ኢትዮጵያውያኑ በተለይ በኦሮሚያ ክልል የሚኖሩ የአማራ፣ የጉራጌ፣ የዶርዜና ሌሎች ብሔረሰቦች ላይ እየደረሰ ያለው ጥቃት አሳስቦናል፣ መንግስት በወንጀለኞች ላይ ያሳየው አቋም የተለሳለሰ ነው የሚሉና ሌሎች መልእክቶችን አስተላልፏል። ለድርጊቱ መፈጸም ምክንያት ነው ያሉት ጀዋር መሐመድም ለሕግ መቅረብ አለበት ሲሉ ጠይቀዋል። የአፍሪካ ህብረት ኮሚሽን በኢትዮጵያ በሃይማኖትና በዘር ተኮር ጥቃት ሳቢያ የተፈጸመው የሰብአዊ መብት ጥሰት ተጣርቶ እንዲቀርብ መንግስትን ጠየቀም። በኮሚሽኑ የሰብአዊ መብት ክፍል በፈረንጆቹ ጥቅምት 21 እስከ ህዳር 10 2019 ባካሄደው መደበኛ ስብሰባ በኢትዮጵያ የተፈጸመው ብሔርና ሃይማኖት ተኮር ጥቃት፣ ከክልላቸው ውጭ የሚኖሩ ኢትዮጵያውያን ደህንነት፣ ጥቃቱን ተከትሎ የተከሰተው የዜጎች መፈናቀል በጥብቅ እንዳሳሰበው ገልጿል። በተለይ ብሔራቸውና ሃይማኖታቸውን መሰረት ያደረገው ጥቃትና በማምለኪያ ቦታዎች የሚደርሰው ውድመትና ግድያ የበለጠ ስጋት እንደፈጠረበትም አስታውቋል። በዚህም የኢትዮጵያ መንግስት በጥቃቱ ዙሪያ የደረሰውን የሰብአዊ መብት ጥሰት ግልጽና ገለልተኛ በሆነ መንገድ አጣርቶ ያቅርብ ብሏል። ጥቃቱን የፈጸሙ ኃይሎችም በሕግ ሊጠየቁ ይገባልም ብሏል። መንግስት ከክልላቸው ውጭ የሚኖሩ ኢትዮጵያውያን የሰብአዊ መብታቸውን ሊያረጋግጥና ሊጠብቅ ይገባል ብሏል። ህጋዊ እውቅና ተሰጧቸው የሚንቀሳቀሱ ቁማር ቤቶች ሀገር ተረካቢን ወጣት እየጎዱት በመሆኑ እንዲዘጉ የአማራ ወጣቶች ማህበር በጎንደር ጠየቀም። Betting የሚል ስያሜ የተሰጣቸው የእግር ኳስ ጨዋታ ላይ ቁማር የሚያጫውቱ ቤቶች በሌሎች ሀገራት ማህበራዊና ኢኮኖሚያዊ ችግር ያስከተሉ በመሆኑም በአማራ ክልል ከተሞችም ቀውስ እየፈጠሩ ናቸውና እንዲዘጉ ሲል ማህበሩ ጠይቋል። ቁማር ቤቶቹ እውቅና የተሰጣቸውና የገንዘብ ምንጭ ቢሆኑም በነገው አምራች ኃይል ላይ የሚያደርሰውን ችግር አርቆ በማሰብ መንግስት እልባት እንዲሰጥም አሳስቧል። በሚዙሪ ሴንት ሉዊስ አማራ ማህበር ለአስራት ድጋፍ የሚውል የራት ምሽት ለጥር 11 2020 ማዘጋጀቱን ገለጸም። ማህበሩ ለአስራት እንደገለጸው የአካባቢው ነዋሪዎች አስራትን ማገዝ የሁሉም አማራ ኃላፊነት መሆኑን በመረዳት በዝግጅቱ ላይ እንዲገኙ ጥሪ አቅርቧል። የራት ፕሮግራሙ ከ5 PM ጀምሮ እስከ 9 PM እንደሚጠናቀቅ የጠቆሙት አዘጋጆቹም የመግቢያ ዋጋ ዝቅተኛው $50 ሲሆን የ100ና የ200 ዶላር ትኬቶችም መዘጋጀታቸውን ገልጿል። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።